ፊልሙ የሚጀምረው ቴዎዶሮ የሚባል ሰው ለሰዎች የቲማቲም ምርቱን ሲያሳይ ነው። ቴዎዶሮ በጣም የተሳካለትና ታዋቂ የቲማቲም ኬትቺፕ ኩባንያ ባለቤት ሲሆን እንደ የቲማቲም ንጉሥ ተብሎ የሚታወቅና በጣም የተወደደ ሰው ነው። ቴዎዶሮ ስለ ምርቶቹ ከፍተኛ ጥራት ይናገራልናም ልጁ የጀመረውን አዲስ ዘመቻ እንደሚያስተዋውቅ ይገልጻል። ይህንን ሲል አንድ በር ከፍቶ የቲማቲም መረቅ ያለበትን ምንጭ ያሳያል። በዚያም ልጁ ከአንዲት ሴት ጋር ሴክስ ሲያደርግ ይታያል። ከዚያም ወደ ቀድሞ ጊዜ እንመለሳለን። የቴዎዶሮ ልጅ ከአንዲት ሴት ጋር በአልጋ ላይ ሲነቃ እሷን እንደማያስታውሳት ያሳያል። ከአልጋው ይወጣልና ስሟን ለማየት ቦርሳውን ይፈትሻል። ከዚያም ቁርስ ለመብላት አባቱን ለማግኘት ወደ ታች ይወርዳል እና በጥሩ ሁኔታ እንደሚግባቡ እና በቤት ሰራተኛቸውም እንደሚወደድ እናያለን። በእርግጥም እሱ በጣም እንክብካቤ ስለነበረው እንቁላሉ ውስጥ ያለው ቢጫው ሲሰበር ያለ ምክንያት ያማርራልና የቤት ሰራተኛው አዲስ እንቁላል ልታሰራለት ትሄዳለች። ከዚያም ቴዎዶሮ የቤት ሰራተኛዋን ልጇ ኢጎር በክፍሉ ውስጥ ካለችው ልጅ ጋር እንዲነጋገርለት ታላቅ ውለታ ሊያደርግለት ይችል እንደሆነ ይጠይቃታል። ምክንያቱም እሱ ሊቋቋማት እንደማይችል ይናገራል። አባቱም ተንፍሶ የትናንቷ ሌላ ነች ወይስ ብሎ እንደዚህ አይነት ጥያቄዎችን ይጠይቀዋል። ቴቶም አይ አና ነች ይላል። ከዚያም ፓውላን እናያለን። እሷም ከፍተኛ ምኞት ያላትና ታታሪ የሕክምና ተማሪ ነች። እሷ ከጓደኞቿ ራሲያና ካቲያ ጋር በሪዮ ዴ ጄኔሮ ትኖራለች። ፓውላ ሁሉም ለተግባር ስልጠና እንዲዘጋጁም ትቀሰቅሳለች። ካቲያ ደግሞ በዚያ ምሽት ለ bachelor ፓርቲዋ መዘጋጀት ስለምትፈልግ መሄድ ስላለባት ታማርራለች። ራሲያ ምንም ተጨማሪ መቅረት ስለሌለባት በተግባር ስልጠናው ላይ ለመገኘትም ትስማማለች። ፓውላም የመኖሪያ ፍቃድ ማግኘት ትፈልጋለች። ጓደኞቿም ዶክተር ቪክቶር ፓውላን በጣም እንደሚያግዛት በማሾፍ ያላግጡባታል። ይህ በእንዲህ እንዳለ ኢጎር አናን ለመቀስቀስ ሄዶ ወደ ታች እንድትሄድ መውጫ መንገድ ያቀርብላታል። የቴቶ አባትም እንዲያድግ ይነግረዋልናም የልደት በዓሉን ለመወያየት በኋላ ላይ ቢሮ እንዲገናኙ ይጠይቀዋል። በሆስፒታሉ ውስጥ ዶክተር ቪክቶር የፓውላን የሕክምና ታሪክ ያደንቃልናም በቀዶ ጥገናው ወቅት እንድትረዳው ይጠይቃታል። ፓውላም መኖሪያ ፍቃድ ስለፈለገች ትስማማለች። ነገር ግን ኋላ ላይ ዶክተሩ እሱ ስለወዳት እንደሚያግዛት በግልጽ ይናገራል። ፓውላም ትበሳጫለችና ትተዋለችና በባቡር ተርሚናል ከጓደኞቿ ጋር በመሆን በዝምድና ሳይሆን በችሎታዋ ወደፊት መሄድ እንደምትፈልግ ትነግራቸዋለች። ከዚያም ወደ ቴቶ እንመለሳለን። እሱም በመዋኛ ገንዳ ውስጥ ዘና እያለ ነበር እና ኢጎር ሲያልፍ ያየዋል። ኢጎርን አብሮት እንዲዝናናም ይጠይቀዋል። ነገር ግን ኢጎር ማጥናት እንዳለበት ይናገራል። ከዚያም ቴቶ ውርርድ ያቀርባል። እሱም ትግሉን ካሸነፈ ኢጎር የሚናገረውን ሁሉ ማድረግ አለበት፣ በተቃራኒው እንደዛው። እንደጠበቀው ቴቶ ያሸንፋልና ከኢጎር ጋር ፈረስ ይጋልባሉ። ኋላ ላይ ኢጎር ለማጥናት ወደ ቤት መሄድ ይፈልጋል። ነገር ግን ቴቶ ውርርዱን ስለተሸነፈ መሄድ እንደማይችልና የልደት ስጦታውን አብሮት መምረጥ እንዳለበት ይናገራል። አስደናቂ መኪናም እየሞከሩ ይነዳሉና ቴቶ ፓውላና ጓደኞቿ የቲማቲም ፌስቲቫል ለመሳተፍ እየተጓዙበት ያለውን አውቶቡስ አልፎ በፍጥነት ይነዳል። እነሱም ስለ ባለጸጋ ልጆች ውድ መኪናዎቻቸው ያላግጣሉ። ቴቶም በፖሊስ መኪና ከመጠን በላይ ፍጥነት በማሽከርከር ያስቆመዋል። ፖሊሷም ከቴቶ ጋር ከዚህ በፊት እንደተኛችና ስሟን ለልደቱ ድግስ ዝርዝር ላይ እንዲያደርጋት በምትወስደው ውል ትለቀዋለች። ኋላ ላይ ኢጎር ቴዎዶሮ ከከተማው ሴቶች ሁሉ ጋር እንደተኛ አስተያየት ይሰጣል። ከዚያም ቴቶና ኢጎር ቴዎዶሮን ለማግኘት ይሄዳሉ እና ቴቶ አባቱን መኪናውን እንዲገዛለት ለማሳመን ይሞክራል። ነገር ግን ቴዎዶሮም የሆነ ቦታ የሚያደርሰው ነገር መስጠት እንደሚፈልግና ልጁን በኩባንያው ውስጥ ሥራ መስጠት እንደሚፈልግ ይናገራል። ቴቶም ደብሮታል፣ ነገር ግን ምንም አይናገርም። ቴዎዶሮም ሞኒክን junior ሥራ አስፈጻሚዋን ይጠራል እና ቴቶ እሷን ረዳት አድርጎ በማሰብ አንድ ብርጭቆ ውሃ ይጠይቃታል። እሷም ወጥ ቤቱን የት እንዳለ ስትነግረው ቴዎዶሮ ሞኒክ የምትነግረውን ሁሉ እንዲያዳምጥና ከእሷ እንዲማር ይነግረዋል። ሞኒክም እንዴት ወደዚያ እንደደረሰችና ምን ማድረግ እንዳለበት ስትነግረው ኢጎር ከኋላዋ እየተራመደ ይቀልዳል። ሞኒክም በዚህ ግዴለሽ ባህሪ ስትሰላች ቴቶ ከዚህ በፊት አብረን ስለተኛን ነው የተሰላቸሽኝ ብሎ ይጠይቃታል። ከዚያም በልደት በዓሉ ዝግጅቶች በጣም ሥራ በዝቶበታልና በኋላ ላይ በክፍሉ ውስጥ መጥታ እንድታከብርለት ይጠይቃታል። ሞኒክም ለባህሪው ገላምጣው ወደ ሥራዋ ትመለሳለች። በዚያ ምሽት የኤሌክትሮኒክስና የአገር ሙዚቃ ፌስቲቫል የሆነው ፌስታ ዱ ቶማት ይካሄዳል። በዚያም ቴቶ የልደት በዓሉን ሲያከብር፣ ፓውላና ጓደኞቿ ደግሞ የካቲያን የ bachelor party እያከበሩ ነበር። ኢጎርም ወደ ቴቶ ፓርቲ ቢመጣም በደህንነቶች ይቆማል እና ስሙን ይናገራል። ነገር ግን ስሙ በዝርዝሩ ላይ የለም። በአቅራቢያው ያለውን ቴቶንም ይጠራዋልና ከዚያ በኋላ እንዲገባ ይፈቀድለታል።
ኢጎር ስሙ በዝርዝሩ ላይ ባለመኖሩ ተበሳጭቷል። ነገር ግን ቴቶ ለእሱ አንድ አስገራሚ ነገር እንዳለው በመናገር ያሰናብተዋል። የኢጎርም ተወዳጅ የነበረችውን ሰልማን ጋብዟልና ሊያስተዋውቃቸውም ይሞክራል። ነገር ግን ሰልማ ቴቶን ብቻ ነበር የምትፈልገውና በኢጎር ፊት ትስመዋለች። ኢጎርም ይሄዳልና ቴቶም ከኋላው ይከተለዋል። ከዛም ቴቶ አንድ ሰው ሲወደው ምንም ማድረግ እንደማይችል በመናገር ራሱን ይከላከላል። ነገር ግን ኢጎር እሱ ብቻ የቴቶ እውነተኛ ጓደኛ እንደሆነና ሌሎች ሁሉ በስሙ፣ በሁኔታውና በገንዘቡ ምክንያት ብቻ እንደሚያወድሱት ይነግረዋል። ቴቶም የራሱን የመለያ ባጅና ውድ ጃኬት አውልቆ ይህ ሁሉ አያስፈልገኝም ብሎ ለኢጎር ለማረጋገጥ ይሞክራል። ከዚያም ወደ ፌስቲቫሉ ይሄዳልና አንድ የቲማቲም የጭነት መኪና ለቲማቲም ፍልሚያ ለሕዝቡ ይሰጣል። በዚያም በአጋጣሚ ቲማቲም በፓውላ ላይ ይወረወራልና እሷም ትወቅሰዋለች። ነገር ግን ዞር ስትል ጓደኞቿ በሆኑ ወንዶች እየተንገላቱ እንደሆነ ታያለች እና ፓውላ እነሱን ለማስቆም ትሞክራለች። ነገር ግን አንድ ሰው እሷንም ይይዛታል። ቴቶም ጣልቃ ይገባል። ነገር ግን ፓውላን በያዘው ሰው ይደበደባል እና ወደ ኋላ ሲወድቅ ሦስቱ ሰዎች እሱን ያውቁታልና ችግሩ ውስጥ መግባት ስላልፈለጉ ይሄዳሉ። ፓውላ እና ጓደኞቿም ቴቶን እንዲነሳ ይረዳሉና ደም በሚፈሰው አፍንጫው ምክንያት ይንከባከቡታል። ከዛም ጸጥ ወዳለ ቦታ ይሄዳሉና ቴቶም አፍንጫው እንዴት እንደተጎዳ እያለቀሰ ነበር። ፓውላም እንዲረጋጋ ትነግረዋለች እና አፍንጫውን ታስተካክላለች። ቲማቲም ስለወረወረባት በቀል ነው ወይ ብሎም ይጠይቃታል። እሷም አይ ትላለች። ይልቁንም ቲማቲም የተራቡ ሰዎችን ለመርዳት ከመጠቀም ይልቅ ለትግል እንዲውል ያደረገው ሰው ላይ የበለጠ እንደተናደደች ትናገራለች። የፓውላ ጓደኞች የካቲያን የአጎት ልጅ ለማግኘትም ይሄዳሉና ፓውላ ቴቶን ለመንከባከብ ትቀራለች። ቴቶም ወደ greenhouse ይወስዳታልና እዚያም ደሙን ታጸዳለታለች። እዚያ ቴቶ በሀብታሞችና በልዩ መብት ያላቸው ሰዎች ሀብታቸውን አላግባብ መጠቀም ስላልተደነቀች ራሱን የእርሻው ባለቤት ተንከባካቢ ልጅ እንደሆነም ይዋሻታል። ሊስማትና ቀጠሮ ሊያስይዛትም ይሞክራል። ነገር ግን እሷ ከጓደኞቿ ጋር ለመገናኘት እንደምትሄድ ነግረው በጨዋነት እምቢ ትለዋለች። በማግስቱ ጠዋት የቴቶ አባት የፈለገውን መኪና ይሰጠዋልና አሁን ቴቶ የራሱን ገንዘብ ስለሚያገኝ ደስተኛ ነበር። ቴቶም ራሱን ለአባቱ ማረጋገጥ እንደሚፈልግ በመናገር ይስማማል። ከዚያም ኢጎርን ለማግኘት ሮጦ ሄዶ ይቅርታ ይጠይቀዋልና ወደ ሪዮ እንደሚሄድ ይነግረዋል። ለአባቱ ኩባንያ ስልጠና ፕሮግራም ሲያመለክቱ ማንነታቸውን የሚለዋወጡበትን እቅድም ያቀርባል። ምክንያቱም ቴቶ በስሙ ሳይሆን በሥራው እንዲመረጥ ይፈልጋል። ኢጎርም በዚህ ጊዜ ውርርዱ ምንድን ነው ብሎ ይጠይቀዋል። ቴቶም ኢጎር ካሸነፈ የቴቶን መኪና ሊወስድ እንደሚችል ይናገራል እና ስለ ፓውላም ለኢጎር ይነግረዋል። ወደ ሪዮም ይሄዳሉና ቴቶ የፓውላ ጓደኛ ሰርግ ላይ ለመገኘት ይሞክራል። በመጨረሻው ደቂቃ ላይም የ2500 ዶላር ልብሱን በውስጥ ካለው የጽዳት ሰራተኛ ጋር ለመለዋወጥ ይወስናል። የጽዳት ሰራተኛም መስሎ ቀረበና ፓውላ እሱን እዚያ በማየቷ ትገረማለች። ቴቶ ወደ ሪዮ የመጣው ህልሙን ለመከታተል እንደሆነ ሲነጋገሩ ዶክተር ቪክቶር ደረሰና ቴቶን በመተው ፓውላን ሊጎትት ይሞክራል። ነገር ግን ፓውላ ባህሪው ስለሰለቻት ወደ ቴቶ ተመለሰች እና በስሜት ሳመችው። ይህም ዶክተር ቪክቶር እንዲሄድ ያደርገዋል። ከዚያም ፓውላ ቴቶን ከዛ ቦታ መውጣት እንዳለባቸው ትነግረዋለች። ወደ ባህር ዳርቻም ይሄዳሉና ቴቶ ለፓውላ ስለ ችግሮቹ ታሪኮችን በመንገር ውሸቱን ይቀጥላል። ፓውላም ህልሙን ለማሳካት ጠንክሮ በመስራቱ በጣም ትኮራበታለች። በማግስቱ ኢጎርና ቴቶ በከተማው በሚገኘው የትራንስኮሶ ቢሮ ደረሱና ሞኒክን አገኙ። እሷም ከሥራ እንደተባረረች ነገረቻቸው። የሥልጠና ፕሮግራሙ ሲጀመርም ቴቶና ኢጎር ራሳቸውን አስተዋወቁ። ማኔጂንግ ዳይሬክተሩም የፕሬዝዳንቱን ልጅ ለመከታተል አላናን የችሎታ አማካሪዋን ይጠይቃታል። ምክንያቱም እሱ ግድ የለሽ ባህሪ ስላለውም ነበር። ኢጎር ጠንክሮ ሲሰራ ቴቶ በአላና በተሰጡት ጥቃቅን ሥራዎች እንደ ቡና መስራትና አንዳንድ ወረቀቶችን ማተም ይቸገራል። እንዴት እንደሚቋቋምም አያውቅም። ከዛም ቴቶ ሞኒክን ለመርዳት ይሄዳል። እሷም ለመገናኘት ትስማማለችና እሱ ወደ ሰፈር ወደሚገኘው ቤቷም ይነዳል። ቴቶ በባህሪውና ውድ መኪናው የተለየ ሰው ሆኖም ይታያል። በቤቷ ቴቶ ሞኒክን ቦታውን እንዲያገኝ እንድትረዳው ይጠይቃታል። እሷ እንዳደረገችው በጥረቷ እንጂ በዝምድና ሳይሆን። ሞኒክም ከፍተኛ ክፍያ እንዳላት ትናገራለች እና ቴቶ ከአባቱ ገንዘብ መጠየቅ አይፈልግም። ሞኒክ ደግሞ ሕፃን ልጅ መመገብ፣ ሥራ ማግኘትና ለእህቷ ዶክተር መፈለግ የመሳሰሉ ጠቃሚ ነገሮች እንዳሏትም ትናገራለች። ቴቶም ፓውላን የሞኒክን እህት እንድታይ ይጠይቃታል። ፓውላም ትስማማለችና ትጎበኛታለች። እሷም ጥርጣሬ እንዳለባት ግን አንዳንድ ምርመራዎች መደረግ እንዳለባቸው ትናገራለች።
ሞኒክም አንዳንድ መድኃኒቶችን ትጠይቃለች እና ፓውላ ግን ገና ዶክተር እንዳልሆነች ስትገልጽ ሞኒክ ቴቶን ወደ ውጭ ወስዳ ትነቅፈዋለች። ቴቶም የፓውላን ችሎታ ይናገራል እና ቦታውን እንዲያገኝ ከረዳችው መኪናውን እንደሚሰጣት አለበለዚያ ለጓደኛው ቃል እንደገባለት ይነግራታል። ፓውላም ደረሰችና ሞኒክን ለእህቷ በሆስፒታል ቀጠሮ እንዳስያዘች ትነግራታለች። ከዛም ወደ ኋላ ሲመለሱ ቴቶ ፓውላን ያመሰግናታልና ለቀጠሮ ይጠይቃታል። እሷም ትስማማለች። በማግስቱ ጠዋት ሞኒክ ቴቶን ቀድማ ለመቀስቀስ መጣችና ቀድሞ ወደ ቢሮ መሄድና ጎልቶ ለመውጣት ነገሮችን ማከናወን እንዳለበት ትነግረዋለች። ቴቶም ቀድሞ ወደ ቢሮ ደረሰና የማተሚያውን መመሪያ በማንበብ ለማስተካከል ይሞክራል። ቀልጣፋ ለመሆን ይሞክራልና አንዳንድ ነገሮችን ያትማል። ነገር ግን አላና በኋላ ላይ ስለዚያ ትነቅፈዋለችና ሁሉንም እንዲሰርዘው ትነግረዋለች። ሞኒክም አስደናቂ ዘመቻ በማምጣት ጎልቶ እንዲወጣ ትመክረዋለች። እንዲሁም ፓውላን እንዴት ማስደነቅ እንደሚቻል የሞኒክን ምክር ይጠይቃልና ሊቀጥልባቸው ስላሉት ውሸቶች ይነግራታል። ሞኒክም ፓውላን ወደ አንድ ክለብ ስለመውሰድ በመንገር ትረዳዋለችና አንዳንድ አዝናኝ የዳንስ እንቅስቃሴዎችንም ታስተምረዋለች። ቴቶም እንዲሁ ያደርጋልና ከፓውላ ጋር የነበረው ቀጠሮ በጣም የተሳካ ይሆናል። ወደ ትንሽ ጠባብ ክፍልም ይወስዳታል። የራሱ እንደሆነ አድርጎ ይናገራልና ሌሊቱን አብረው ያሳልፋሉ። በማግስቱ ጠዋት ቴቶ ከፓውላ ጋር በጣም ደስተኛና እርካታ ይሰማዋል። በስብሰባው ላይም የእሱን የማስታወቂያ ዘመቻ የቲማቲም መረቅ ምንጭ አድርጎ ያቀርባልና አላናም ታፌዝበታለች። የኢጎርን ሐሳብ እንደምትወድም ትናገራለች። እሱም የቲማቲም ጭንብል ነበር። ማኔጂንግ ዳይሬክተሩ ግን የቴቶን ምንጭ ሐሳብ ይወዳልና በሁለቱም ለመቀጠል ይወስናሉ። በዚያ ምሽት አላና ኢጎርን ወደ ቦታዋ ትጋብዛለች እና እዚያም ሁለቱ በፍቅር ይወድቃሉ። ይህ በእንዲህ እንዳለ ቴቶና ፓውላም አብረው ጊዜ ያሳልፋሉ። በማግስቱ ቴቶ ዘግይቶ በመምጣቱ ከአላና ተግሳጽ ይሰማል። ይህ በእንዲህ እንዳለ ኢጎር ለቴቶ የፏፏቴ ሐሳብ ምሳሌ ፈጥሯል። በኋላ ቴቶና ኢጎር ቴቶ የፓውላን የምረቃ ድግስና ከአባቱ ጋር የንግድ ስብሰባ እንዴት በተመሳሳይ ጊዜ መገኘት እንደሚችል ይነጋገራሉ። ልብሱን በመለዋወጥና በድግሱና በንግድ ስብሰባው መካከል እየሮጠ ማሳካትም ይችላል። ሁለቱም ቦታዎችም ቅርብ ነበሩ። ይህን እያደረገም ሳለ በችኮላ ወድቆ በፓውላ ጓደኛ ለዶክተር ቪክቶር ሊጠቀሙበት ያሰቡት መድኃኒት የተቀላቀለበት መጠጥ ይሰጠዋል። ይህ ደግሞ እሱ እንዲደነዝዝና ምክንያታዊ ያልሆነ ባህሪ እንዲያሳይ ያደርገዋል። ልብሱንም ከኢጎር ጋር ለመለዋወጥ ሲሞክር አባቱ ወደ ውስጥ ገብቶ እሱና ኢጎር የውስጥ ሱሪያቸውን ለብሰው ያገኛቸዋልና የተሳሳተ ነገር መስሎት ይቆጣል። ቴቶም ወደ ፓውላ ለመመለስ ሲሞክር እሷ ሁሉንም ነገር በሃና በኩል አውቃለችና እሱን ማየት አልፈለገችም ነበር። በማግስቱ ቴቶና አባቱ ይጣላሉና ቴቶ ከሞኒክ ጋር ለመቆየት ይሄዳል። እንዲሁም ፓውላን ይቅርታ ለመጠየቅ ይሞክራል። ነገር ግን በጣም ዘግይቷል፣ ምክንያቱም እሷ ወደ አማዞን በጎ ፈቃደኛነት ፕሮግራም እየሄደች ነበር። የጁኒየር ሥራ አስፈጻሚው ቦታ ማስታወቂያ የሚወጣበት ቀን ደረሰና ቴቶና ኢጎር ሁለቱም አሸናፊዎች ሆኑ። በፖዲየሙ ላይ ንግግር ሲያደርግም ኢጎር ሙሉውን ዕቅድ ለጠቅላላው ታዳሚ ገለጠ። ቴቶም ወደ ፖዲየሙ ወጥቶ ሞኒክን ስራዋን ያጣችበት ምክንያት እሱ ስለነበረ ይቅርታ ጠየቃት። አላናም እሱን፣ ቴቶና ሞኒክን ታባራቸዋለች እና ኢጎር ማብራሪያ ይሰጣታል። እሷም እሱን እንጂ ገንዘቡን እንዳልወደደች ትናገራለች። ይህ በእንዲህ እንዳለ ቴቶ ችግር ውስጥ ገብቷል። ምክንያቱም ካሸነፈ መኪናውን ለሞኒክ ቃል ገብቷል። ነገር ግን ቦታውን ስላገኘ ደግሞ ለኢጎር ቃል ገብቷል። መኪናውን ለመሸጥና ያንን ገንዘብ ከኢጎርና ሞኒክ ጋር ፕሮጀክት ለመጀመርም ይወስናል። ከአንድ ዓመት በኋላም ቴቶ ወደ ሞኒክ ቤት ይመጣልና አስገራሚ የልደት ድግስ ያገኛል። በማኅበረሰቡ ውስጥ ጓደኞችን አፍርቷልና ከአባቱ ጋር ታርቋል። ከዛም ፓውላ ደረሰች፣ ምክንያቱም ስለ ፕሮጀክቱ ሰምታ ነበር። ቴቶም የእሱን ፕሮጀክት ያሳያታል። ይህም የማኅበረሰቡ ነዋሪዎች ተጨማሪ ገቢ ለማግኘት በጣራዎቻቸው ላይ ከፍተኛ ጥራት ያላቸውን ኦርጋኒክ ቲማቲሞችን እንዲያበቅሉ ዕድል ይሰጣል። ፓውላም በጣም ደስተኛ ነችና ቴቶ ሕይወቱን በተለየ መንገድ መኖር እንዲማር ያደረገችው እሷ ስለሆነች ያመሰግናታል። ካሜራውም ወደ ሌሎች ጣራዎች እየሰፋ ሲሄድ ይሳሳማሉና ፊልሙ የሚያበቃው እዚህ ላይ ነው። ስለተመለከታችሁን እናመሰግናለን። እባክዎ like ያድርጉ፣ subscribe ያድርጉና አዳዲስ የፊልም ዳሰሳዎችን ለማግኘት የደወል ምልክቱን ይጫኑ።